አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ፣ ቤተሰቦቼ፣ እግዚአብሔር በጸጋ፣ እግዚአብሔር በምሕረቱ፣ እግዚአብሔር በባለጸግነቱ የጠበቀን ያገዘን እንዲሁ ከዘላለም ጥፋት የመለሰን መስቀል ላይ በተሰቀለ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የአብ ልጅ የድንግል ልጅ ዋጋችንን በሞት ከፍሎ ያዳነን ስሙ የተመሰገነ ይሁን። እናንተስ እንዴት ናችሁ? የገሪዛን ቻናልን subscribe ሳታደርጉ በፍጹም ወደ ትምህርቱ እንዳትገቡ በፍቅር ጠይቃለሁ። ስትታነጹበት ማካፈል፣ like ማድረግም እንደዚሁ እንዳትረሱ አሳስባለሁ። እግዚአብሔር የእናንተን መንገድ የእናንተን ትውልድ ሁሉ ይባርክ። እንግዲህ እህቶቼ ዛሬ ምንድነው ይዤላችሁ የመጣሁት? በስውር የሚወድሽ ልጅ አንዳንድ ጊዜ የሚያሳይሽ ምልክቶች ምን እንደሆኑ ማወቅ፣ በተለይ ጓደኛ ስትፈልጊ አብሮሽ ያለው ልጅ ወይም እንደ ወንድም እንደ በስራ ባልደረባም ሊሆን ይችላል፣ በማህበርም ሊሆን ይችላል። አብሮሽ ያለ ሰው አይናፋር ሊሆን ይችላል፣ ወይም ብቻ አንድ እንደዚህ ደፈር ያላለ ሰው ሊሆን ይችላል እና ፍቅሩን ከቃሉ ይልቅ በተግባር በማሳየት ያንቺን ድንበር አልፎ ለመሄድ ያንቺን ልብ ለማሸነፍ ጥረት ሲያደርግ ልታገኝ ትችያለሽ። እና አንቺም ደግሞ የህይወት ጓደኛ ትፈልጊያለሽ። የህይወት ጓደኛ ስትፈልጊ እንዲህ አይነት መንገድ ላይ ያለ ሰው ስታይ ልብሽን ከፍተሽ ማየት እንድትችይ ያግዝሻል የትምህርት። ከዛ ውጭ ግን ምናልባት የትዳር ያለሽ ልትሆኚ ትችያለሽ፣ ወይም የምትወጂው የፍቅር ጓደኛ ሊኖርሽ ይችላል። ተጨማሪ ሌላ ሶስተኛው ሰው ይሄንን ያሳየሽ ሲችል ደግሞ መጠንቀቅ አለብሽ። እነዚህ ነገሮች በጣም ወሳኝና አስፈላጊ ነጥቦች ናቸው የማካፍልሽ። የመጀመሪያው ነጥብ ለአንቺ ጊዜ ለመስጠት ብዙ ጊዜ ጥረት ሲያደርግ ታየዋለሽ። ከጊዜ ውስጥ ለአንቺ ቦታ አለው። ምንም እኮ አይደለም ሰውየው ከአንቺ ጋር ይሰራ ይሆናል ወይም ትቀራረቡ ይሆናል፣ በወንድምነትም በጓደኝነትም በስራ ባልደረባነትም በመንፈሳዊ ማህበርም፣ ግን የሆነ ለአንቺ ግን ቦታ የሆነ ጊዜ ሲኖረው ታገኛለሽ፣ ታያለሽ። ያመቻቻል ከአንቺ ጋር ጊዜ ለማሳለፍ፣ ለማራዘም፣ ለመቆየት እና ታውቂዋለሽ። ሌሎቹ አሳጥረው ቆርጠው ሲሄዱ እሱ ግን ከአንቺ ጋር ቢቆይ ደስ እንደሚለው ያሳይሻል። ይሄ የሚወድሽ እንደሆነ የሚያሳይበት ምልክት ነው። ከዛ ውጪ ትኩረትሽን እንዲስብ አንቺን በጣም ማገዝ ይፈልጋል። በሁሉም ነገር ሮጥ ሮጥ እያለ ለምሳሌ ስራ ቦታ ከሆንሽ print ማድረግ ካለብሽ ተቀብሎሽ እሱ print አድርጎ ይመጣል። የምግብ አብራችሁ እንድትበሉ ሊፈልግ ይችላል። ተነስቶ ሳህኖቹን አጥቦ ማምጣት ይፈልጋል። ብቻ ለአንቺ ቅልል ያለ ሰው እንደሆነ ሊያሳይሽና ዋጋ የከፈለልሽ ጠንካራ ሰው እንደሆነ አብረሽው ብትሆኚ እንደሚመችሽ ሊያሳይሽ ይሞክራል። እንግዲህ ይሄ ቅልጥፍጥፍ ያለ ነገሩ ያንቺን ትኩረት ለመሳብ ፍቅሩን በተግባር ለማሳየት እየተጠቀመበት እንደሆነ የምታየው ነው። ሌላው ያስቅሻል። በተገኘው አጋጣሚ እንደ ዘና እንድትይ ከእሱ ጋር ያለሽን ጊዜ ሁሌ እንድትወጂው ለማድረግ በጣም nice man እንደሆነ፣ ጎበዝ፣ ጥሩ፣ ቀላል፣ በቃ አሪፍ የምንለው አይነት ሰው እንደሆነ፣ ደግሞ በጣም አስቂኝ፣ ተጫዋች፣ ቀልደኛ እንደሆነ ሊያሳይሽ ይሞክራል። ቀልዱ ደግሞ አንቺን ስለሚያስቅሽ በዛ ይደሰታል። በዚህም ፍቅሩን ሊያሳይሽ ይሞክራል። አንዳንዴ ደግሞ በወንደላጤነቱ በብቸኝነቱ እየቀለደ ብቻውን እንደሆነ ሊነግርሽ ይሞክራል። ያው ብዙ ሴት ላጤዎችና ወንደላጤዎች በራሳቸው ላይ እንደሚቀልዱት እሱም ይቀልዳል። በጣም የሚያስቁ ነገሮችን ይነግርሻል። ስለ ማግባት፣ ስለ relationship ስትጠይቂ ወደፊት እንግዲህ የምትሆነኝ ካገኘው ያንቺ አይነቷ ባገኝ ምናምን እያለ አብራችሁ ብትሆኑ ደስ እንደሚለው በተዘዋዋሪ መንገድ ይነግርሻል፣ ፍቅሩ ማለት ነው። እንግዲህ ይሄ ልቡ ላንቺ ያለውን ከፍተኛ ፍላጎት የሚያሳይበት መንገድ ነው። በፍጹም ያንቺ የሆነን ነገር አያጣጥልም በምንም መንገድ። እንደውም ሀሳብሽን ሲያከብር፣ ድርጊትሽን ሲያከብር፣ አለባበስሽን ሲያከብር፣ ተፈጥሯዊ ቁመናሽን ሲያከብር፣ እምነትሽን ሲያከብር ታገኘዋለሽ እንጂ በፍጹም ያንቺ የሆነውን ነገር በማጣጣል ራሱን ተራራ ታክሎ አይቀመጥም። እንዲህ አይነት ነገር በፍጹም በፍጹም የለበትም። የሚያደርጋቸው ነገሮች ደግሞ እውነተኛ እንደሆኑ በደንብ ያስታውቃሉ። በተለይ አንቺ ፍቅር ሳይዝሽ የተለየ ልዩ ፍላጎት ሳይኖርሽ ስለሆነ የምትመለከችው እውነተኛ እንደሆነና እንዳልሆነ የምትለይበትን አቅም አታጭም። ምክንያቱም አንቺ ከስሜት አይነት ነፃ ሆነሽ ነው የምታየው። እውነተኛ መሆኑ በደንብ ያስታውቃል። ሌላው በህይወቱ በጣም ጎበዝ ስኬታማ እንደሆነ በተለያየ ተግባራዊ ጉዳዮች ያሳይሻል። ለምሳሌ ተግባራዊ በሆኑ ነገሮች ትልቅ ቦታዎች present የሚያደርግ ከሆነ፣ የሆነ ወረቀት የሚያቀርብ ከሆነ እንዲጸልይለት ይነግርሻል። ያ ማለት እዛ ጋር ደርሻለሁ እወቂልኝ አይነት ነው። ጸልይልኝ ብቻም ላይሆን ይችላል። የሚሰራው አንድ ንግድ ምናምን ከሆነ ጨረታ እንዳለበት እንዲሳካለት እንዲጸልይለት ይነግርሻል። ይሄንን የሚያሳይሽ ጉረኛ ስለሆነ ሳይሆን ብቃቱን ስኬቱንም ጭምር እንድትመለከቺ ምርጫሽ ብታደርጊው ጥሩ እንደሆነ እየነገረሽ ሊሆን ይችላል። አንዳንዴ ደግሞ በተቃራኒ ስለራሳቸው ዝም ብሎ የሚያወሩ፣ የተጋነነ ነገር የሚያወሩ፣ ውሸታቸውን የሚያወሩ ደግሞ በጣም ተራራ አድርገው ራሳቸውን የሚቆጥሩ ወንዶች አሉ። እነሱና ይሄ ይለያል። ይሄኛው በድርጊት ያለበትን ደረጃ ሊያሳይሽ፣ ስለ ስኬታማነቱ ሊያስረዳሽ ይሞክራል። ሌላው ወደ ልቡ ይስብሻል። ትንሽ ወደ እሱ ወደ ልቡ ወደ ውስጡ አንቺን ይስባል እና አንዳንዴ በጣም በተጨነቀበትና በሚያስብበት ጉዳይ ሊያማክርሽ ይፈልጋልና የልብ ሰው እንደሆንሽ እንዲሰማሽ ያደርግሻል። ያ ምንድነው? ወደ ልቡ ዓለም እየወሰደሽ ነው። ይሄ በጣም ትልቅ ውሳኔ ነው። ለብዙ ወንዶች ይሄ ውሳኔ ከባድ ነው። ካልተቀበሉ ካልወደዱ በስተቀር አንዲት ሴት ልጅ የልባቸውን አያወሩም። ከአንገት በላይ ወይም ቀልደው ነው የሚያልፉት እንጂ የልባቸውን የሚያወሩ አይደሉም። አንቺን ግን የልቡን ሊያወራሽ ከፈለገ የሚያወራሽ ደግሞ እውነት እንደሆነ ሕሊናሽ እየተሰማው ከሆነ የምታዳምጪው ወደ ልቡ ዓለም እየጋበዘሽ እንደሆነና ከአንቺ ጋር በማሳለፍ እንደሚደሰት ሊያሳይሽ ይሞክራል። አንዳንዴ ስታወሩ አካላዊ ንክኪዎችን ያደርጋል፣ ወይ ሊያቅፍሽ ይችላል፣ ወይ እጆችሽን ይይዛል፣ አይኖችሽን ትኩር ብሎ ይመለከታል። ይህ ጥልቅ ፍቅርን የሚያሳዩ ድርጊቶች ናቸው። በተለይ አይን ትኩር ብሎ የሚመለከቱ አፍቃሪዎች ናቸው። እና ወንዶች እያዩ ነው የሚወዱት፣ የበለጠ እያዩ ይወዳሉ። ስለዚህ እንዲህ አይነት ነገር ሲያደርግ አንቺ ነው አትንካኝ፣ አጠገቤ አትቀመጥ ምናምን ስትዩ በዚህ ድርጊቶችሽ ያንቺን ስሜት ይገመግማል። የምታደርጊው ነገር የእሱን የፍቅርና ፍላጎት ወይ እየተቃወምሽ ወይ እየተቀበልሽ እንደሆነ ማረጋገጫ ይሆንለታል። ስለዚህ እንዲህ አይነት ነገሮችን ሲያደርግ ታይዋለሽ። እንዲህ ሲባል ግን ነውር የሞላበት መዳራት እንደሱ አይነት የብልግና አይነት ስርዓት ሳይሆን የፍቅር ንጹህ የሆነ ፍቅር ድርጊቶችን ነው የሚያደርገው። በዚህ ነው የምታውቂው። ስለባለፈው ህይወትሽ ስትነጋገሪ ለምሳሌ ድሮ ስለነበረሽ ጓደኛ፣ ከእሱ ጋር ስለነበራችሁ ግንኙነት፣ ስለተፈጠረው ነገር ስትነግሪው ስሜት ሳይሰጠው ግን ይሰማሻል። ያ ምንድን ነው? ይበለው አይነት ስሜት ነው። ይበለው አንቺን የመሰለች ልጅ እንዴት ከእጁ ያወጣል ብሎ አይናደድም። ይልቁንም ከአንቺ ወገን ይሆንና ይበለው አይነት ስሜት እያሳየሽ ያዳምጥሻል። ተረጋግቶ ያዳምጥሻል። ምክንያቱም ያ ወንድ ያንን ነገር ያደረገውና ያልተሳካለት ሰነፍ እንደሆነ ነው የሚሰማው። እሱ ደግሞ የተሻለ ይህንን በማድረግ የተሻለ ቀራቢ ጥሩ ጓደኛ መሆን እንደሚችል ለማሳየት ይጠቀምበታል። ስለዚህ እንዲህ አይነት ነገሮችን ስትመለከቺ ታያለሽ። አንዳንዴ ስትደውይለት ወይ በሆነ ጉዳይ ስትደውይለት እያሰብኩሽ ደወልሽ ይልሻል። የእውነቱን እያሰበሽ ሊሆን ይችላል። ይህም ፍቅሩን ልቡ ውስጥ ያለውን ስሜት በተዘዋዋሪ መንገድ የገለጸልሽ መሆኑን ማየት ነው። እንግዲህ ይህንን እነዚህን ነገሮች ስትመለከቺ ሁለት ነገሮችን ታደርጊያለሽ። አንደኛ በእርግጥም የወንድ ጓደኛ እግዚአብሔር የሚሰጥሽ ምልክት ሊሆን ስለሚችል ወደ እሱ ትሄጃለሽ። የለም አይ ደግሞ ትዳር ላይም ሌላም አይነት ግንኙነት ላይ ኖረሽ ከሆነ ሶስተኛ ሰው ይሄን የሚያደርግ ከሆነ ጥንቃቄ ከእሱ ጋር ያለሽን ግንኙነት በጥንቃቄ መያዝ ይኖርብሻል ነው። እግዚአብሔር ይባርካችሁ፣ ከክፉ ይጠብቃችሁ። እግዚአብሔር ቸርነት የእመቤቴ በረከት ይደርብን። ቀሲስ አሸናፊ ነኝ። ደህና ቆዩ።